ብቻ የሆነ ነገር አድርጎ እኮ ያስታውቃል። ሲያወራ ራሱ ያስታውቃል። ያንን ነገር ለማስተባበል የሚሄድበት መንገድ ራሱ በደንብ አድርጎ ነው የሚያስታውቀው። ለምን ባልሽን በዚህ ደረጃ መረዳት አልፈለግሽም? ማለት ምን ያክል ቢበድልሽ ነው? ምን ያክል ብታዝኝበት ነው? እኛ የማናውቀው ነገር አለ አንቺ ያዘንሽበት፣ ከአብርሃም ለመለያየት እንድትፈልጊ ያደረገሽ፣ ከእሱ ጋር ህይወትን ማቋረጥ እንድትፈልጊ ያደረገሽ ምንድን ነው ያደረገሽ? ለምን ግልጽ አድርገሽ አትነግሪንም? የምሬን ነው የምልሽ። ምንም አሳማኝ አይደለም። ዲኤንኤ ውሸት ሊሆን እንደሚችል አንቺ ራስሽ ውስጥሽ ያውቃል። ግን አምነሽ ለምን እንደተቀበልሽ አላውቅም። በዚህ ደረጃ አይደለም አንድን ሰው ንጹህነት የምታረጋግጪው።
የነጻነት ጊዜ ጀምሮ የነበረው ነገር፣ ከዛ በኋላ ከነጻነት በኋላ እንደገና መግዲ የምትባል ልጅ መታለች ምናምን፣ እሷ ልጅ ቡታጀራ እንዳመጣ። ለማንኛውም ሩታ ማለት አሁን የመጣው ይሄ ሁሉ የአብርሃም ልጅ ነው ስላለ አንቺ በየቀኑ እየተነሳሽ ምንድን ነው ፍርጥ ምናምን ምናምን እርብሽብሽ የሚያደርግሽ? ማለት በቃ ያለው ነገር ማለት ነው። እንዴት ብዬ እንደምነግርሽ ታውቂያለሽ? ያም ይመጣና የአብርሃም ልጅ ነው ይላል። ከዛ እንደገና ልጁን ትጨቀጭቂያለሽ። አሁን የመግዲ ልጅ የኔ ነው።
ሩታም ተጠያቂ እንደሆነች ማለት ነው እያንዳንዱ ነገር ላይ። እና አብርሃምን እንዴት ነው ሊያሳስሩት የፈለጉት መሰላችሁ? ቤተሰብ፣ ትናንትና ቪዲዮዎቹን አይታችኋል አይደለ? መቅደስ ሄዳ ማለት ሄዳ አይደለም፣ normally ሩታ ናት ይዛት የሄደችው፣ ልጁን ለቃለት ሄዳለች። እና ምንድነው ሊያደርጉ ያሰቡት? ልጁን ከዛ በኋላ እሱ በማያውቀው መንገድ ያስወጡታል ከቤት፣ የታሰበው ነገር ማለት ነው። በቃ ቀድሜ ከዚህ በኋላ መናገር ያለብኝን ነገር እናገራለሁ። እና ቤተሰቦች ልጁን ካስወጡት በኋላ አብርሃም ልጁን እንዳጠፋው ወይም ደግሞ ችላ
ባየዋት ልክ እስከ ዛሬ ድረስ ሁሉም ቤተሰብ ባያት ልክ ይፍረድ። የምሬ ነው የምላችሁ። እውነት ቤተሰቦች ፍረዱ። እስከ ዛሬ ድረስ እስኪ ከአብርሃም ጋር ለመኖር ያደረገችውን ጥረት ንገሩ፣ እስኪ ተናገሩ። ከአብርሃም ጋር ለመቀጠል ወደ አብርሃም ቤት ለመመለስ ያደረገችው ጥረት ይሄ ነው በሉ እስኪ ቤተሰቦች። እኔ ለእናንተ የቤት ስራ ነው የምሰጠው። እኔ እውነትም ሩታ ከአብርሃም ጋር መቀጠል የምትችል ከሆነ እስኪ በቃ ለእሷ ምስክር ነኝ የሚል ሰው ይምጣ። የምሬ ነው። በእርግጥ ልትወዷት ትችላላችሁ፣ ልታደንቋት ትችላላችሁ። የተለያየ ቤተሰብ በተለያየ መንገድ አፍርታ ሊሆን
የሆነ እኔ እንጃ፣ እኔ አንቺ ዘመዴ ባትሆኝ እያልኩ እየተመኘው ነው። የምር አሁን ላይ ምንም ዘመድን ባትሆኝ ባላቅሽ እያልኩ እየተመኘሁኝ ነው። ሰው በራሱ ላይ እንዴት ቅጣት የራሱ ራሱ በራሱ ላይ ቅጣት እንትን ይላል እንዴ? እንዴ ሁሉ ነገር ውሸት እንደሆነ እኮ በጣም ነው የሚያስታውቀው። ፊት ለፊት ግልጽ እኮ ነው። ሁሉ ነገር ግልጽ ነው፣ ውሸት እንደሆነ ያስታውቃል። ለምን ሆን ብለሽ ትዳርሽን ለመበጥበጥ እንደዚህ ትሆኛለሽ? ሆን ብለሽ ለምን እንዴ?
ማን የበለጠ የምትወደው እናትን ወይስ አባትን?
ማንንም አልወድም። በመጀመሪያ እኔ ገንዘባቸውን ነው የቀረብኳቸው።